ወንዶችን እፈራለሁ። እውነተኛ ታሪክ። ሕይወት ስለ ሕመም፣ ስለ ትዕግስት፣ ስለ ጽናት፣ ስለ እውነት የመስማት ድምር ውጤት ናት። እኔም ዛሬ እነኝን ሁሉ የያዘውን እውነተኛ የሕይወት ታሪኬን ላካፍላችሁ መጥቻለሁ። በምድር ላይ ልብ ብሎ ያስተዋለ ሰው ስለ አንድ እውነት ይረዳል። ለሁሉም ነገር አቻ ተቃራኒ እንዳለው። ውልደት ስንል ሞት አለ። ብርሃን ስንል ጨለማ፣ እውነት ስንል ውሸት፣ ማግኘት ስንል ማጣት፣ ጤና ስንል በሽታ። እኛ መዘርዘር እስካልሰለቸን ድረስ ብዙ ጥምረቶችን መጥቀስ መዘርዘር እንችላለን። ደስታ ስንል ሐዘን አለ። በእኔ ሕይወት ውስጥ የደስታን ምንነት አላውቀውም። ባቀውም አብሮኝ የቆየው ለጥቂት ጊዜያት ብቻ ነው። ሙሉ ሕይወቴን ማለት በሚቻል ደረጃ ሐዘንን ሳስተናግድ የኖርኩ ሰው ነኝ። ያዘነ ሁሉ አንድ ቀን መደሰቱ እንደማይቀር አምናለሁ። ነገር ግን እኔ ሁሌም ደስታን ሳላይ ሐዘንን ተሸክሜ ኖሬያለሁ። አሁንም ከሐዘን ያልወጣውም። እኔን ያሳዘነኝ ያስከፋኝን ነገር በእኔ ቦታ ሆኖ እኔ በሰፈርኩት በመዘንኩት መጠን ለተረዳኝ ህመሜ ህመም ሆኖ ይሰማዋል። ምናልባትም የኔን ጉዳት ከራሱ መጎዳትና መሰቃየት ጥግ ለተመለከተው ደግሞ ምን ይሄ ችግሩ ነው የኔን ባየሽ ስንት እንደተሰቃየው ሊል ይችላል። ለምን ብዬ ለወቀሳ አልዘጋጅም። ሁላችንም በየግላችን የሚደርሱብንን ችግሮችና በደሎች የምንቀበልበት አቅም እንዲሁም ለችግሮቹ የሚኖረን አመለካከት ይለያያል። ስለዚህ የኔ ችግር ከእናንተ ችግር ይበልጣል ብዬ ልመጻደቅ አይደለም ዛሬ ወደ እናንተ መምጣቴ፣ መቋቋም ላቃተኝ ችግሬ መፍትሄ ፍለጋ እንጂ። አለፍ ሲልም ከሕይወት ውጣ ውረዴ የምትማሩበት የምትተዛዘቡበት ነገር ሊኖር ይችላል በሚል እምነት ነው። ታሪኬን ለማዳመጥ ወዳችሁና ፈቅዳችሁ ከውድ ጊዜያችሁ ላይ ሰውታችሁ ጆሮአችሁን ለሰጣችሁኝ ሁሉ ምስጋናዬ ከልብ ነው። አድማጭ ማግኘት ከሁሉ በላይ ለሆነው የጭንቀትና የውጥረት በሽታ ትልቅ መድኃኒት ነው። መተንፈስን የመሰለ ነገር የለም። ሲተነፍሱትም ብሎ ማዳመጥ የሚችል ሰው ማግኘት መልካም ነው። ዛሬ በምነግራችሁ ሙሉ እውነተኛ ታሪኬ ውስጥ ከዚህ ቀደም ለማንም ተናግሬ የማላቀውን እውነተኛ ታሪክ እነግራችኋለሁ። አብራችሁኝ እንድትቆዩ የአክብሮት ግብዣዬ ነው። መልካም ጊዜ። በሕይወቴ ሙሉ መሳቀቅ የሌለበት ንጹህ ደስታ ሲወራ እንጂ እኔ ላይ ተፈጥሮ አይቼ አላውቅም። በደስተኞች ስቀና ነው የኖርኩት። እንደ ልጅ ከቤተሰብ የማይጠገብ ፍቅር አላገኘውም። እናትና አባቴ እኔን ከወለዱ በኋላ በትዳራቸው አብረው መቀጠል ባለመቻላቸው ተለያይተው የየራሳቸውን ኑሮና ትዳር መስርተው ይኖሩ ስለነበር አንድ ቤት አልነበረኝም። አንዴ የእንጀራ እናት፣ ሌላ ጊዜ ደግሞ የእንጀራ አባት ቤት እያልኩ ነው ያደግኩት። በዚህ ምክንያት አንድ ሕፃን ማግኘት ያለበትን ፍቅር ሳላገኝ ያደግኩ ልጅ ነኝ። እናቴ ጋር ስመጣ አንዳንዴ እናቴ ምርር ሲላት አባቴ ጋር ጎትታ ወስዳ ጥላኝ ትመጣ ነበር። አባቴ ጋር ስሄድ የተለየ ነገር አይገጥመኝም። ወላጆቼ በሕይወት እያሉ በእንጀራ እናትና በእንጀራ አባት ማደጌ የዘላለም ቁስል ሆኖ ሲጠዘጥዘኝ ይኖራል። ነገሮች እየባሱብኝና እየሰለቹኝ ሲመጡ ደፈር ብዬ እናቴን አንቺ ጋር ነው የምኖረው ብዬ ከእናቴ ጋር መኖር ጀመርኩ። ከእሷ ጋር ሙሉ በሙሉ መኖር ስጀምር ትምህርት መማር ጀመርኩኝ። ከዚህ በኋላ ግን ሕይወት ትቀለኛለች ብዬ ባስብም ይባስ እየከበደች መጣች። የቤት ውስጥ ሥራ ሙሉ በሙሉ የመስራት ኃላፊነት እኔ ላይ ወደቀ። ባልጠነከረ ሰውነቴ በለጋ ዕድሜ የሕይወትን መራራነት እየጎመዘዘኝም ቢሆን አሜን ብዬ ተቀብዬ መኖር ግድ ሆነ። እዛም እዛም ማለቱን ትቼ እናቴ ጋር መኖር ከጀመርኩ ከጥቂት ጊዜያት በኋላ የቤተሰቡ አባል ቁጥር ጨመረ። የእናቴ ታናሽ ወንድም ለቤተሰባቸው የመጨረሻ ልጅ የሆነውና ለእኔ ደግሞ አጎቴ ከኛ ጋር ለ5 ወር ያክል ለመኖር መጣ። ቀድሞውንም የከበደኝ የቤት ውስጥ ሥራ አሁን ሰው ሲጨምር ይበልጥ እየከበደኝ ቢመጣም አይዞሽ እኔ አግዝሻለሁ የሚለኝ ሰው ግን አልነበረም። እናቴና የእንጀራ አባቴ የመንግስት ሰራተኞች ናቸው። አጎቴ ምን እንደሚሰራ አላውቅም። ጊዜያት እየቆጠሩ እድሜ እየጨመረ ሄዶ 10 ላይ ስደርስ አንድ ዱብዳ ከሕይወቴ ሰቆቃና የእንግልት መዝገቤ ላይ ፍቄ ላነሳው የማልችለው የዘላለም ቁስል የሆነብኝ ነገር ተፈጠረ። እናቴና የእንጀራ አባቴ ወደ መንግስት ስራቸው ሄደዋል። አጎቴም ወዴት እንደሄደ ባላውቅም ቤት የለም። ቤት የነበርኩት እኔ ብቻ ነኝ። የክፋቱ ክፋት ጣራው ሳይቀር እኔን ተመቅኝቶኛል። የክረምቱ ዝናብ ብቻውን መውረድ የፈራ ይመስል በረዶ ቀላቅሎ እየጣለ ኮርኒስ በሌለበት ቤት ውስጥ ተቀምጬ የጣራውን ጩኸት ጆሮዬ ማዳመጥ ሰልችቶታል። በዚህ የደቀቀ ኑሮ በምኖርባት ቤት ብቻዬን ቁጭ ብዬ ዝናቡ ሲዘንብ ጣራው ላይ የሚፈጠረውን ድምፅ እያማረርኩ በትካዜ ተሞልቼ ተቀምጬ ነበር። የእናቴ ወንድም አጎቴ ወደ ቤታችን የገባው። አጎቴን እንዴት ነህ ብዬ በስሱ ፈገግ እያልኩኝ ግባ ብዬ አስገባሁት። ገብቶ ተቀመጠ። ከትንሽ ደቂቃ በኋላ የአጎቴ ፊት እየተቀየረ አስተያየቱም ሁኔታውም ሁሉ ግራ የሚያጋባ ሆነብኝ። ደነገጥኩኝ። ምነው አጎቴ ደህና አይደለህም ስለው መልስ ሳይሰጠኝ ይበልጥ የዓይኑ ሽፋን ተበልቅቶ ትላልቅና የሚያስፈሩ አይኖቹን አጉረጠረጠብኝ። የልብ ምቴ ጨመረ። ትንፋሼም ቁርጥ ቁርጥ ማለት ጀመረ። ምነው አመመህ አጎቴ ብዬ ስጠይቀው ምንም አይነት መልስ የለም። ከመቀመጫው ተነሳና ወደ በሩ ጠጋ ብሎ ገርበብ ብሎ የነበረውን በር ጠረቀመው። ጨነቀኝ፣ ፍርሃቴ ጨመረ። ይህ ሰው ምን ነካው? መቼም ሌላ ነገር አያደርገኝም፣ አጎቴ ነው እያልኩ በፍርሃት ተውጬ እብሰለሰላለሁ። ዝናቡ ይብስ ማልቀስ ቀጠለ። የጣራው ጩኸትም ከቅድሙ ባሰ። የኔም ጩኸት በጣራው ጩኸት ተዋጠ። ማንም ሳይሰማኝ ቀረ። እምባ ባይኔ ከመሙላቱ አልፎ ፈሰሰ። ሞራሌ ባንዴ ደቀቀ። ህልሜም ጽልመት ለበሰ። በብልቴም ብዙ ደም ፈሰሰ። ምድር ተገለበጠች፣ ዞረብኝ። ራሴን ሳትኩኝ። አጎቴ የእናቴ ወንድም ያልኩት ዘመዴ ስቄ ተቀብየው እኔው አስገብቼው እላዬ ላይ ጨፈረብኝ። ደስታውን አጣጣመብኝ። የኔን ደስታ ጨፍልቆ የእሱን ከፍ አደረገ። እሱን ታግሎ ማሸነፍ የሚችል አቅም አልነበረኝም። ካለዕድሜ ስሰቃይ የኖርኩ ልጅ እንዴት እሱን ላሸንፍ እችላለሁ? አልቻልኩም። እንደ ወጉ ያጎት ማረጉ የእህቱን ልጅ እንደ ራሱ አይቶ ተንከባክቦና ፍቅር ሰጥቶ ደስተኛ አድርጎ ማሳደግ ነበር። የኔ አጎት ተብዬ ግን በተቃራኒው በጠላት ልጅ ላይ እንኳን ሊደረግ የማይገባውን ርካሽ ተግባር ፈጸመብኝ። ለአንድ 10 ዓመት አጥንቷ እንኳን በቅጡ ላልጠነከረ፣ ስለ ወሲብ ምንነት ላልገባት ጨቅላ ሰውነቱ እንዴት ታዘዘለት ይሆን? የሰው ልጅ ጭንቅላት የአስተሳሰብና የስሜት ደረጃውስ እንዲህ ሊዘቅጥ የቻለውስ እንደው ምን አይነት ሰይጣን ቢጠናወተው ይሆን? እንጃ ብቻ። እሱ ከላይ ሆኖ ሲደንስብኝና ደስታውን ሲወጣብኝ እኔ ከስር ሆኜ ዓለም እላዬ ላይ የተደፋችብኝ ሙሉ ጨለማ የወረሰኝ ከዚህ በኋላ መኖር የሚባለው ነገር ለኔ ምኞት ብቻ የሆነ ያክል ይሰማኝ ነበር። ይህንን በደሌን ከላይ ሆኖ የሚመለከት ፈጣሪ እንደው ለምን ዝም አለ ይሆን? ፈጣሪን ምን ያክል ብበድለው ነው አጎቴ ያልኩት ሰው የእናቴ ወንድም እንዲህ ህልሜን፣ ተስፋዬን፣ ክብሬን እንዲነጥቀኝ የፈቀደለት? ሳይገባኝ ስልጣኑ ሳይኖረኝ ፈጣሪን እወቅስ ጀመር። ነገር ግን አጎቴ ላይ ላይ መደነሱን ቀጥሏል። አይ ህይወት! አጎቴ የፍላጎቱን አድርጎ ሲጨርስ ወገቡን አጥብቆ ለማንም እንዳልናገር የምናገር ከሆነ እንደሚገለኝ ዝቶብኝ እና አስፈራርቶኝ ቤቱን ለቆ ሄደ። አሁንም ሞቻለሁ እኮ። አንዲት ሴት ክብሯን ማንነቷን ያለ ፍቃዷ ያለ ፍላጎቷ ከተነጠቀች ቁማ መሄዷ ለሷ ምኗ ነው? ከሞቱትስ ምን ይለያታል?
ወንዶች እኛ ሴቶችን ሊረዱን ከሚገባው ዋናው ጉዳይ ለጊዜያዊ ደስታቸው ብለው የእኛን የሴቶችን ክብር ሲነጥቁ እንደማይመልሱልን መዘንጋታቸው ነው። ህመማችንን ሊረዱ ሊታመሙ አለመቻላቸው ነው። ለእነኛ አይነት ህሊና ቢስ ወንዶች ወቃሽ ህሊና ይስጣቸው። ግን ቢሆንም ከመሞት መሰንበት ይሉትን አባባል አስቤ ክብሬን መነጠቄ ሞት ቢሆንም ወደማልመለስበት የዘላለም ሞት ላለመሄድ ፈርቼ የደረሰብኝን ዘግናኝ ግፍ ለማንም ላለመናገር ተስማማው። ለዘመናት በውስጤ አምቄው ይዤ ስብሰለሰል ኖሬያለሁ። ዛሬ ለእናንተ ስነግራችሁ ግን የመጀመሪያዬ ነው። አጎቴ ያስፈራራኝን ንቄ ለቤተሰብ ተናግሬ ቢሆን ኖሮ እንደሚገለኝ እርግጠኛ ያደረገኝን ሌላ ዘግናኝ ድርጊቱን ልንገራችሁ። አጎቴ በአሁን ሰዓት በማረሚያ ቤት ታስሮ ይገኛል። የታሰረው እኔን ያለ ዕድሜ አስገድዶ ስለደፈረኝ አይደለም። እንደነገርኳችሁ ከዚህ በፊት ይህን ታሪክ ለማንም አልተናገርኩም። የምናውቀው እኔ፣ አጎቴና ፈጣሪ ብቻ ነን። እስር ቤት የገባበት ምክንያት ሌላ ነው። አሁን የምነግራችሁን ስትሰሙ እውነቴ ሰው ከሰው ዘር የተፈጠረ ነው ብላችሁ ትጠይቁ ይሆናል። የሚገርመው ግን እውነት ነው። የሰው ዘር ነው። ግን የሰው ልጅ ሊፈጽመው የማይችለውን ድርጊት ማድረግ የለመደ ነው። እኔን የእህቱን ልጅ አስገድዶ መድፈሩ ሳያንስ የገዛ እናቱን ደግሞ ደብድቦ ገሏታል። እናት ምንም ብታደርግ እንኳን ደብድቦ መግደል ቀርቶ ኃይለ ቃል መናገር ለእናት ይገባታልን? ጎበዝ፣ ምንም ቢሆን 9 ወር ሙሉ በማህፀኗ ተሸክማ ለዓመታት አጥብታ ያሳደገችን እናት ምን አይነት ጨካኝ ልብ ነው ደብድቦ የሚገለው? እንዲህ ያለ ርካሽ ነገር ማሰብ ማስተዋል ከሚችል የሰው ልጅ ቀርቶ ከእንስሳት እንኳን የሚጠበቅ ስለመሆኑ እርግጠኛ አይደለሁም። አሁን የፈጸመብኝን በደል ለመናገር የደፈርኩት ስለታሰረ መቼም ከስራ አምልጦ ይገለኛል የሚል ሐሳብ ስለሌለኝ ነው እንጂ የጭካኔው ልክ ገደብ የለውም። አጎቴ ከደፈረኝ በኋላ የጤንነት ሁኔታዬ እየተቃወሰ ቢመጣም ግን ያስፈራራኝ የገልሻለው ዛቻ በልጅነት አእምሮዬ ስለተቀረጸ እናቴ በህመሜ ግራ ብትጋባም እንኳን ደፍሬ ስለመደፈሬ ልነግራት አልቻልኩም። ጥርሴን ነክሼ ህመሜን ችዬ ከመኖር ውጪ ችግርን አውጥተው የሚተነፍሱለት የቅርብ ወዳጅ ዘመድ አሳቢ ተቆርቋሪ ማጣት በራሱ ከባድ ከህመምም የባሰ ሌላ በሽታ ነው። የሚገርማችሁ ይህንን ርካሽ ተግባሩን አንዴ ብቻ እኔ ላይ አለመፈጸሙ ነው። ጭራሽ እንደ እህቱ ልጅ ሳይሆን በ80 እንዳገባት ሚስቱ የቤተሰቦቼን አለመኖር ጠብቆ ስሜቱን ያረካብኝ ነበር። እሱ እየተደሰተ የኔን ደስታ ከኔ እጅግ እያራቀው ነበር። በዚህ የተነሳ ህመሜ ይባስ ጨመረ። ይበልጥ እየከፋ ደግሞ በሰውነቴ ላይ ደስ የማይል ጠረን እየፈጠረ ይረብሸኝ ጀመር። አስቡት፣ ገና የ10 ዓመትም ቦቀቅላ ሩጣ ያልጠገበች ከቤተሰብ ፍቅር ውጪ እንዲህ ያለ ጸያፍ ተግባር የማይገባት ልጅ ነበርኩ። ግን የኔ ልጅነት ከመጀመሪያ ያላማረ ነበርና አሁን ይባስ እያስጠላ እየተበላሸ ሄደ። ለ5 ወራት ያክል ይህንን ተግባሩን ቀጥሎ አምስተኛ ወሩ ላይ ግን ወደ መጣበት ምንም ሳይመስለው ቤተሰብን ተሰናብቶ ሄደ። እዚህ ማንም ችግሯን ያላወቀላት ምስኪን ጨቅላ ሕይወት ማበላሸቱ ከቁብ ሳይቆጥር ይቅር በይኝ ብሎ እንኳን መጸጸቱን ሳይገልጽ ወደ መጣበት ተመለሰ። እንኳን ሄደ። ለእኔ መሄዱ ትልቅ እረፍት ይሰጠኛል። ሌሎች ችግሮቼ መፍትሄ ባያገኙም እንኳን ቢያንስ እሱን መገላገሌ ትልቅ እረፍት ነው። ጥሎብኝ የሄደው ጠባሳ ግን ለሌሎች ወንዶች ያለኝን አመለካከት ቀየረው። ወንድ ሁሉ አጎቴን መስሎ ይታየኛል። ሙሉ የአዳም ዘር ጠላው። ስተቱ የአንድ ሰው ቢሆንም እኔ ግን ሁሉንም በአንድ ፈረጅኳቸው። ወንዶችን መጥላት ብቻ ሳይሆን ፈራዋቸው። ይህ በእንዲህ እንዳለ ሕይወት በክብደቷ እንደቀጠለች ጊዜው መቁጠሩን ቀጥሎ ወንዶችን የመጥላቴና የመፍራቴ ነገርም ከቀድሞ እየጨመረ ቢመጣም ፍርሃቴን የሚያስረሳ አንድ ድንቅ ነገር በሕይወቴ ተከሰተ። በምድር ላይ ካሉ ድንቅ ነገሮች መቼም የፍቅርን ያክል ቦታ ያለው ነገር ስለመኖሩ በእርግጥ የሚያውቅም ያለ አይመስለኝም።
እና በእኔም ውስጥ ያንን ሁሉ ፍርሃት ጠራርጎ የሚጥል ድንቅ ኃይል ተከሰተ። ፍቅር ደካማና ለስላሳ አይደለም። ፍቅር የሕይወት አዎንታዊ ኃይል ነው። መልካም ነገሮች ሁሉ ምንጫቸው ፍቅር ነው። አጎቴ በጣለብኝ ጠባሳ ምክንያት ወንዶችን ፈርቼም ጠልቼም ነበር። ነገር ግን ወደ 13 ዓመቴ አካባቢ ነገሮች ሙሉ በሙሉ ባይሆንም በከፊል ተቀየሩ። ከጎረቤታችን አንድ ልጅ ነበር። ማለት ጎረቤታችን ስላችሁ ቤተሰቦቻችን ከመቀራረባቸው የተነሳ ከጉርብትናም ያለፈ ወዳጅነት ነበረን። በመካከላቸው ያው በኢትዮጵያውያን መለያችን ከሆነው ባህላችን አንዱ ለጉርብትና የምንሰጠው ቦታ ነው። አብሮ የመኖር የወዳጅነት መንፈሳችንና በእኔ ቤተሰብና በጎረቤቶቻችን መካከል የዝምድና ያክል ቅርበት ነበረ። በዚህ ምክንያት እኔ እዛ ቤት በጣም እሄዳለሁ፣ እሱም ይመጣል። በጣም ነው የምንቀራረበው። እዛ ቤት ስሄድ እኔ እሱን ካላየው ሰላም አይኖረኝም። የፍቅር ኃይል ሳይታሰብ የሚመጣ ያልተጠበቀ በመሆኑ እኔም ስሜቴን መግታት አልተቻለኝም። በዛን ሰዓት ግን እኔ ፍቅር ይሁን ምን ይሁን አላውቅም፣ ብቻ እዛ ቤት ስሄድ እሱን ማየት ያስደስተኛል። አጥቼ የኖርኩትን ደስታ በመጠኑም ቢሆን ያገኘሁት ያክል ይሰማኛል። ከሌላ ሰው ይልቅ እሱን ሳይ ደስ ይለኛል። እሱን አይቼ የተላኩበትን ረስቼ ከእሱ ጋር አውርቼ በልቼ ጠጥቼ ቤት ስገባ የምመታበት የምሰደብበት ጊዜ ሁሉ ነበረ። አንዳንዴ እናቴ ሁሉን አውቃብኝ እኔ እዛ ቤት የምሄደው እሱን ፈልጌ እንደሆነ የተላኩበትን ሁሉ እሱን ሳየው እንደምረሳው ሁሉ አውቃ ይሁን ባላውቅም በእሱ የተነሳ ትሰድበኝ ነበር፣ ትመታኝ ነበር። እናቴ በጣም ኃይለኛና ተቆጣጣሪ ሴት ነበረች። በእያንዳንዱ ቀን በሁሉም አጋጣሚዎች አፍቅሮ የፍቅርን ኃይል ከመጠቀምና ከተቃራኒው አንዱን መምረጥ ግድ ነው እና ያን ሁሉ ተቋቁሜ ከእሱ ጋር መገናኘቴን አላቆምኩም ነበር። ለማላቀው ላልኖርኩበት ስመኘው ስጠብቀው ለኖርኩት ፍቅር ስል ከሱ ጋር በዛ ሰዓት እንቀራረባለን፣ እንዋደዳለን። ስሜቱ ፍቅር ስለመሆኑ ግን በግልጽ ያወራነው ነገር አልነበረም ከመቀላለድ ውጪ። የሆነ ጊዜ እንደሚወደኝ ሲነግረኝ በጣም ነበር የደነገጥኩት። ማለት እኔ የፍቅር ጥያቄ ለመጀመሪያ ጊዜ ነበር የቀረበልኝ። እያንዳንዱ ቀን አዲስ ሕይወት የመፍጠሪያ አጋጣሚ ነው። በየቀኑ የምንነቃው በሕይወት መስቀለኛ መንገድ ላይ ነው። እናም በየትኛውም ቀን በስሜታችን ተጠቅመን መጪውን መቀየር እንችላለን። ስለዚህ መወሰን ነበረብኝ። ግን በሰዓቱ ለእኔ ደፍሮ ስሜትን መግለጽ ከባድ ነበር። ምን ማለት እንዳለብኝ ስለማላውቅ እኔም እወድሃለሁ ብቻ ብዬ ሮጥኩኝ። ውስጤ በደስታ ሰክራ ነበር። ምክንያቱም ከምወደው ሰው ነበርና ይህ ጥያቄ ቀረበልኝ። ከዛ ቀን ጀምሮ በሚገርም ሁኔታ ለሳምንት ያክል እሱ ወዳለበት መንገድ ሳልሄድ ራቅኩኝ። ምክንያቱም አፈርኩኝ። በምን አይን አየዋለሁ የሚል የፍርሃት ስሜት ነበረ የተቆጣጠረኝ እንጂ ሌላ ነገር ኑሮኝ አይደለም። አጎቴ እንኳን ያን ሁሉ ግፍ ፈጽሞብኝ ያላፈረው እኔ ዛሬ በፍቅር ምን ያሳፍረኛል? የልጅነት ነገር ሆኖብኝ እንጂ። ከዛ በኋላ እሱም በቤት ስልክ ደውሎ እንዴት እንዲህ ታደርጊያለሽ? እኔ ፍቅሬን የገለጽኩት እንድትርቂኝ ነው እንዴ ሲል እንደምንም ብለን ተቀራረብን። ሀፍረቴንም ተውኩኝ። በየቀኑ ካልተገናኘን በቃ ሰላም አይሰማኝም። ከዕለት ወደ ዕለት ፍቅሬ እየጨመረ መጣ። በጣም እንዋደዳለን። በአንደበቴ መግለጽ የማልችለው አይነት ፍቅር ነበር በመካከላችን የነበረው። ያው ከነበርንባት ትንሽዬ ከተማ ከማየው የሌላ ሰው ፍቅር አንጻር ሳነጻጽረው የኛ ፍቅር ልዩ የሆነ ምትሃታዊ ኃይል ያለው ይመስለኛል። እሱም ለኔ የነበረው ስሜት ለጊዜያዊ መደሰቻ ጊዜውን ማጣጣሚያ ብቻ ሳይሆን ለወደፊቱ የተሻለ ነገር ያስብ ነበር። ከኔ ጋር ተጋብተን ልጆች ወልደን ቤተሰብ መስርተን የምንኖርበት ጊዜ ነበር የሚያልመው እንጂ ጊዜ አልነበረም። በዚህ የተነሳ እኔ በጣም አከብረዋለሁ። ማክበሬም ገኖ አፈቅረዋለሁ። ከወንዶች ሁሉ የተለየ አድርጌ ነው የማስበው። ምክንያቱም በገዛ አጎቴ ክብሬን ከተነጠቅኩ በኋላ ማንንም ወንድ አላምንም ነበር። አሁን ግን ይህንን ልጅ ከማፍቀር በላይ ማመን ጀምሬያለሁ። ከምትፈልገው ነገር ጋር የሚያገናኝ ሐሳብ ነው።
ምኞትህና የፍቅር ስሜትህ መግነጢሳዊ ኃይል ይፈጥራሉ። ኃይሉ ምኞትህን ወደ አንተ ያመጣልሃል። ፈጣሪ ፍቅር ባለበት ሁሉ መኖሪያው ነውና በንጹህ ስሜት የተፋቀረን ፍቅሩን ለማጠንከር መላ አያጣምና የሆነ ጊዜ ቤተሰቦቼ የዘመድ ጥየቃ ወደ ሌላ ቦታ ሲሄዱ እኔ በቤት ጠባቂነት ብቻዬን ቀርቼ ነበረ። ብቻዬን መቅረቴ ቢያስፈራኝም ይህም ብቸኝነቴን እንዲያግዝልኝ ከፍርሃት እንዲገላግለኝ ግን አብሮኝ እንዲሆን የተመደበልኝ ሰው ነበረ። እሱም የምወደው የማፈቅረው ልጅ ነበር። የሚገርማችሁ ቤተሰቦቼ ከሄዱ በኋላ ከፍቅረኛዬ ጋር አንድ ቤት ውስጥ አብረን ውለን አብረን ነበር የምናድረው። አንድም ቀን ግን ጾታዊ ግንኙነት አድርገን አናውቅም። አስቡት፣ ተቃቅፈን እየተኛን ስሜታችንን ገድበን ሌላ ነገር አለማድረግ በውስጣችን ያለውን እውነተኛ የፍቅር ስሜት በጉልህ የሚያሳይ ይመስለኛል። እርግጥ ነው በእውነተኛ የፍቅር ስሜት ውስጥ ያለ ሰው ጾታዊ ግንኙነት ያደርጋል፣ የተፈጥሮ ስሜት ነውና። እኔ ግን አያደርግም ማለቴ ሳይሆን አይቸኩልም፣ ዋነኛ ትኩረቱ ያ አይሆንም ለማለት ያክል ነው። ፍቅሬንም ይበልጥ እንደወደው ያደረገኝ ለጊዜያዊ ስሜቱ ለመደሰቻው ብቻ እንዳልፈለገኝ በዚህ መልኩ ስላረጋገጠልኝ ነው። አጎቴ የምለው ሰው እንኳን ክብሬን ለመውሰድ ያላቅማማ ሰው ነበረ እና ፍቅረኛዬ ግን ከሁሉም የተለየ ሆነብኝ። እንዲህ ያለ መልካም ስነ ምግባር አሳይቶኝ እንዴት አለማፍቀር ይቻለኛል? ከረጅም የድካም ስሜት በኋላ እረፍትና ሰላም ከሚሰጡ የተፈጥሮ ስጦታዎች መካከል እንቅልፍ ትልቅ ቦታ አለው። በተለይ ደግሞ ከሚወዱትና ከሚያፈቅሩት ሰው ጋር ተቃቅፎ መተኛት ለመግለጽ በሚከብደው መጠን ደስታን የሚሰጥ እጅግ ጣፋጭ እንደሆነ የተረዳሁት ያኔ እንደ ባልና ሚስት ተቃቅፈን አንድ አልጋ ላይ ባደርንባቸው ጊዜያት ነው። ብዙ ጊዜ በመጠን ያነሰ ትንሽ ነገር ቶሎ ስለሚያልቅ ጥሙን ደስ ብሎን ነው የምንጨርሰው። እንደዛ ሁሉ የድብቅ ፍቅር ሲሆን ከፍቅረኛችን ጋር የምናሳልፈው ጥቂት ጊዜ ስለሚሆን ጉጉታችንን ይበልጥ እየወደድነው እንመጣለን። የኔና የፍቅረኛዬ ግንኙነትም የድብቅ ስለነበር የሚኖረን የመገናኛ ጊዜ ጥቂት ነበር። ያችን ጥቂት ደቂቃ ግን ለነፍሳችን ሐሴትን የምንመግብበት እጅግ የጣመችና የጣፈጠች ነበረች። የሁለታችንም ቤተሰቦች ስለ ግንኙነታችን ስለማያውቁ ስንገናኝ ማንም ከማያየን ቦታ ተደብቀን ነበር። ሁሌም የሚገርመኝ ነገር በዛች በነበርንባት ትንሽዬ ከተማ ከማየውም ከምሰማውም ከሚነግሩኝም የፍቅር ግንኙነቶች የኛ የተለየና በእውነተኛ ስሜት ላይ የተሞላ ሆኖ ነው የሚታየኝ። ምክንያቱም ጓደኞቼ ስለ ፍቅር ሕይወታቸው ሲያወሩ የሚነግሩኝ እኛ ከምናደርገው የተለየና ስጋዊ ፍላጎታቸውን ብቻ ለማሟላት የሚያደርጉት ብቻ ነበር እና በዚህ ኮራ ነበር። በዛ ዕድሜያችን እንኳን የሚያደርግልኝ እንክብካቤ፣ የሚሰጠኝ ፍቅር፣ ፍቅር አዋቂነቱን የፍቅር ሰው መሆኑን እንድረዳ አድርጎኛል። የሚገርማችሁ በዛ ዕድሜያችን ከየት ያየው የተማረው እንደሆነ ባላውቅም አበባ ገዝቶ ይሰጠኛል። ያ ብቻ ሳይሆን ሽቶ ሁላ ገዝቶ ይሰጠኛል። ስጦታ ስለሰጠኝ ብቻ ሳይሆን ለሴት ልጅ ካለው ክብር አንጻር በጣም አፈቅረዋለሁ። የሱ ፍቅር ቤት ውስጥ ያሉብኝን ችግሮች እርግፍ አድርጌ እንድረሳቸው አደረገኝ። በተለይ ደግሞ ያጎቴን ግፍ፣ የእንጀራ አባቴን ግልምጫ፣ የቤቱን የሥራ ጫና ሁሉንም እንደሌለ ረስቼ በሱ ፍቅር ደስታን አገኘው። ያለ ሐሳብ ችግር እንደሌለበት እንዳልተበደለ ሰው ኖር ጀመር። የፍቅር ኃይል ግሩም ነው። ምንም ስቃይ ውስጥ ብንሆን እንኳን ስናፈቅር ሁሉን ረስተን ደስተኛ እንሆናለን። በእኔ ሕይወትም የተፈጠረው ይሄ ነው። በሕይወታችን ውስጥ ያለው ብቸኛ ኃይል የፍቅር ኃይል ነው። በፍቅር ስንሞላ መልካም ስሜት፣ ፍቅርን ስናጣ ደግሞ መጥፎ ስሜት እናስተናግዳለን። ስሜቶቻችን ሁሉ የፍቅር ደረጃዎች ናቸውና የኔም በችግር ውስጥ ሆኖ ችግርን የመርሳት ስሜት የመጣው በፍቅር ኃይል ነው። ማፍቀሬን አልጠላውም። ቤተሰቦቼ ከሄዱበት የዘመድ ጥየቃ እንደተመለሱ እናቴን አንድ ሰው መጥቶ ፖሊስ ጣቢያ እንደምትፈለግ ሲነግራት ምን እንደተፈጠረ ስላልገባኝ በጣም ተጨነቅኩ። ሰውነቴ ሁሉ ተንቀጠቀጠ። በዛ ሰዓት ፖሊስ ሲባል በጣም እፈራ ነበር። እናቴም ለምን እንደተፈለገች ብትጠይቅም እዛ ውስጥ ደርስ እንደሚነገራት አሳውቀው ወደ ፖሊስ ጣቢያ ሄደች። የእኔም ፍርሃት ይበልጥ ጨመረ። ከቆይታዎች በኋላ ኃይለኛዋና ቁጧ እናቴ ከቀደመው በባሰ ተናዳና ተቆጥታ ወደ ቤት መጣች። መጀመሪያ ፍርሃት ወሮኝ ነበርና አሁን ይበልጥ ጨነቀኝ። ምን እንደሆነች ብጠይቃት ሳትነግረኝ በቀጥታ ወደ ፖሊስ ጣቢያ ይዛኝ ሄደች። ውስጤ ግን ፈርቷል። አይደረስ የለም መቼም ፖሊስ ጣቢያ እንደምንም ደረስን። እዛ እንደደረስንም ፖሊስ ተብየው እኔም በተመለከተ ጥቆማ እንደደረሰው ገለጸልኝ። በምን ጉዳይ ስል እየፈራው ጠየቅኩት። ተደፍረሻል ተብሎ መረጃ ደርሶናል አለኝ። ግራ እየገባኝ ማን፣ እንዴት፣ በምን ብዬ ጥያቄን አዥጎደጎድኩ። በውስጤ ወደ ኋላ ተመለስኩና በ10 ዓመቴ በገዛ አጎቴ የተደፈርኩትን አስታወስኩና ስለዚህ ጉዳይ ማን ነገራቸው? የምናውቀው እኔና አጎቴ ብቻ ነበርን። ሌላ የሚያውቅ የለም። መቼም እሱ ራሱን አያጋልጥም። እንደዛ የሚያደርግ ቢሆን እስከ ዛሬ አይቆይም ነበር እያልኩ ሳብሰለስል ፖሊሱ ረጋ ብሎ እየተመለከተኝ መደፈርሽን ደፋሪሽም ፍቅረኛሽ እንደሆነ ነው የደረሰን መረጃ ሲለኝ ንዴቴን መቆጣጠር ከምችለው በላይ ሲሆን ተሰማኝ። ሰውነቴም በኃይል ነዘረኝ። ለመናገር እያቃተኝ እየተናነቀኝ ማን ነው እንደዛ ያለው ስል ሳይታወቀኝ እየጮህኩ ጠየቅኩት። ትልቅ ጀብድ እንደሰራ ሰው እየተጀነነ እሱን እንኳን ላንቺ ለበላይ አለቃዬም አልነግረውም አለኝ። ቆይ ማን ነው ይሄን ነገር የነገረ? ቤተሰብ ነው? አይደለም። እሺ ታዲያ መጥቼ ነግሬሃለሁ? አልነገርሽኝም። ሆ ወይ ጉድ! ከባለቤቱ ያወቀ ቡዳ ነው አይደል የሚባለው? እንጃ ብቻ ግራ ገባኝ። ይሄ ነገር በህልሜ ነው በእውኔ? ቆይ ምን ነክቶኛል? እኔ ሳላውቅ ተደፈርኩ እንዴ? አብረን በተኛንበት ወቅት ምንም ያልፈጸምን መስሎኝ ተሸወድኩ ማለት ነው? ደግሞ እንዴት መደፈርን ያክል ነገር እኔ ላይ ሲከሰት አይታወቀኝም? ያን አጎቴ በተደጋጋሚ ሲደፍረኝ የነበረውን በአግባቡ አስታውሼ ከምወደው ጋር ያደረግኩትን እንዴት ረሳለሁ? በጣም ብዙ ጥያቄዎች በአእምሮዬ ይመላለሱ ጀመር። እባክህ ጌታዬ ይሄን ነገር በህልም ያድርገው። ግራ መጋባቴ የቅዠት ያክል የባጤ ቆጡን ሲያሳስበኝ ቆይቶ እንደምንም ለመረጋጋት ሞከርኩኝ። በቃ እንግዲህ እንደዛ ከሆነ እኔን ስሙኝ፣ መቼም ከባለቤቷ በቀር ስለኔ አታውቁም። ምንም አልተጎዳሁም፣ ማንም አልደፈረኝም። ይህን ተጎድቼ ቢሆን ኖሮ ዞር ብላችሁ አታዩኝም ነበር። ግን አሁን ምንም ሳልሆን የግድ ተጎድተሻል ብላችሁ ያልተፈጠረ ነገር ታወራላችሁ። ስንቶቹ በየቦታው ሲደፈሩ ሲገደሉ ዝም ብላችሁ ኑራችሁ እኔ ምንም ሳልሆን የግድ ተደፍረሻል ትላላችሁ። ቆይ እንደው ሌላውን እንኳን ተውት። ደማቸውን እያንጠበጠቡ እያነቡ የሚመጡትን ማስረጃ የላቸውም በሚል ተልካሻ ምክንያት ደመከልብ አድርጋችሁ በከንቱ እንዳላስቀራችኋቸው ሁሉ ዛሬ እኔ ምንም ያልሆንኩትን ሰው በግድ ተደፍረሻል ብላችሁ የምታንገላቱኝ ሌላ የሚሰራ ስራ ጠፍቶ ነው ወይስ ምንድን ነው? የከላይ ልጅ ባለጌ ናት ልታስብሉ ስሜን ልታጠፉ ካልሆነ ምን ፈልጋችሁ ነው ያልተፈጠረ ነገር ተፈጠረ ያልሆነውን ሆነ የምትሉት? ብዬ ሳይታወቀኝ ብዙ አውርቼ ቢሮውን ለቅቄ ወጣሁ። በዚህ የተነሳ እናቴ ከኔ ይልቅ የፖሊሶቹን ቃል ሰምታ ስላላመነችኝ ሰላም ነሳችኝ። የኔም የሱም ቤተሰቦች የነበራቸው ወዳጅነት በዚያ አሉባልታ ምክንያት ሻከረ። ከሁሉም የሚከፋው ደግሞ ከፍቅረኛዬ ጋር እንድራራቅ ተደረግን። እኛ ሰዎች ከችግሮቻችን ሁሉ የሚከፋው ማስተዋል ይጎለናል። ከምናየው ይልቅ የምንሰማው ይበልጥ ያሳምነናል። ይሄ የፈጠራ ወሬ በሰፈሩ ሁሉ ተባዛ። ሁሉም ሰው ሰማ። በዚህ የተነሳ ጓደኞቼ ሁሉ ሸሹኝ። ቤተሰቦቻቸው በጭራሽ ከኔ ጋር እንዳይገናኙ አገዷቸው። እኔም ከበፊቱ በባሰ የከፋ ብቸኝነት ውስጥ ገባው። የምወጣውም የምገባውም ብቻዬን ሆነ። ውሃ ልቀዳ ስሄድ እየተጠቋቆሙ ስለኔ ከማውራት ባለፈ አፍ አውጥተው እንደዚህ ሆነሻል፣ ተደፍረሻል፣ ያውም ፍቅረኛ ያልሽው ሰው ይሉኛል። ኧረ እኔ አልተደፈርኩም ብዬ ለማስረዳት ብሞክር እንኳን ሊረዳኝ የፈቀደ አንድም ሰው እንኳን አልነበረም። በዛን ወቅት የተረዳሁት ትልቅ ሐቅ ቢኖር በምድር ላይ ያልሆኑትን ሆናችኋል ተብሎ በሐሰት እንደመወንጀል የከፋ ነገር እንደሌለ ነው። በወጣው በገባው ቁጥር መጠቋቆሚያ ስሆን ጭንቅላቴ ውስጥ የሚፈጠረው ነገር ሁሉ በጣም መጥፎ እየሆነ መጣ። ቢያንስ እንኳን በዚህ አስቸጋሪ ሰዓት ቤተሰቤ እኔን ደግፎ መቆም ሲገባው እንደነገርኳችሁ እናቴም እንደሌላው እኔን መውቀሷን ሰላም መንሳቷን ቀጥላበታለች። ይህ ነገር እኔም ብቻ ሳይሆን እሱንም ጎድቶት ነበር። ስሜቱ ተረብሿል። ያላደረግነውን ነገር አድርጋችኋል ከመባል በላይ የደስታችንን ብቸኛ ምንጭ የነበረውን ፍቅራችንን መነጠቃችን የእግር እሳት የወገብ ቁርጥማት ሆኖብናል። ግን ያልገባቸው ነገር በአካል ቢለያዩንም ፍቅራችን ግን በልባችን ሁሌም እንደሚኖር ነው። ከዚህ ሁሉ ስቃይ ለመገላገል ተያይዘን እንጥፋ ብንል እንኳን ጠፍቶ ለመኖር የሚያስችል ምንም ነገር አልነበረንም። እኔም ሆንኩ እሱ ተማሪዎች ነን፣ የቤተሰብ ጥገኞች። ሲጀመር በሰዓቱ መጥፋት የሚለውን ሳስብ በራሱ ሞት ነው የሚታየኝ። በጣም እፈራ ነበር። እጃችን ላይ ምንም አለመኖሩ እንጂ ብንጠፋ ሰርተን ብር ማግኘት የምንችል አይመስለኝም ነበር። መጨረሻ ላይ ሙሉ በሙሉ የመጣ ይምጣ ብዬ ለመጥፋት ወሰንኩኝ። እዚያ ያለው ነገር ሰላም እንደነሳኝ አዲስ አበባ ወዳለችው አክስቴ ጠፍቼ ልሄድ እንዳሰብኩ ስነግረው እኔ ካላንቺ መኖር አልችልም፣ ስለዚህ ቤተሰቦቻችንን ጠይቅ እንጋባ የሚል ሐሳብ አቀረበልኝ። የእሱ ቤተሰቦች በጣም ስለሚወዱት ጥያቄውን በእሽታ ነበር የተቀበሉት። ነገር ግን ለሱ እሺ ቢሉትም እንኳን እኛ ቤት ሲመጡና ከቤተሰቦቼ ጋር ሲያወሩ ግን የተለየ ነገር ነበር ያወሩት፣ እንደማይሆን። የኔ ቤተሰቦችም ፍቃደኛ አልሆኑም። እናንተ አንዳችሁ አንዳችሁን ቆማችሁ መዳር እንጂ እርስ በርስ መጋባት አትችሉም የሚል መልስ ነበር የተሰጠን። በውስጣችን ስላለው ፍቅር አንዳችም አልተጨነቁልንም። ቤተሰቦቻችን ስለኛ ስለ ልጆቻቸው ስሜት ሳይጨነቁ እንደማንጋባ አስረግጠው ነገሩን። እቴ የሰርግሽ ዕለት ጥሪው ደርሶኛል ያለው ዘፋኝ ህመሙ ምን ያክል እንደሆነ የደረሰበት ብቻ ነው የሚያውቀው። የምንወደውን ሰው ከመነጠቅ የሚከፋው እሱን ቁሞ አጨብጭቦ መዳሩ ነው። ያን ስሜታችንን ግን ሊረዳ የፈለገ አንድም ሰው አልነበረም። ቤተሰብ ለምቹና ለደስተኛ ሕይወት መሰረት ነው ተብሎ ይታመናል። የኛ ቤተሰብ ግን ደስታ ሊሆነን ሳይሆን ደስታችንን ሊሰርቀን የተፈጠረ ቤተሰብ ሆኖ ነበር የሚታየኝ። ሕይወት ከቀደመው ይበልጥ እጅግ አስጠላኝ። ተስፋ የመቁረጥ ስሜት ይሰማኛል። የመኖሬ ትርጉምም ምን እንደሆነ ለምን እንደተፈጠርኩ ሁሉ አልገባሽ ይለኝ ጀመር። እድሜም እየገፋ ሲሄድ ማለትም ወደ 15 ዓመት መግቢያ ላይ ያልጠበቅኩትን ሌላ ዱብዳ ከቤተሰብ ሰማሁ። ፍቅሬን ሁሉ ነገሬን መንጠቃቸው ሳያንስ ሌላ ተጨማሪ ስቃይ ሊጨምሩ መወሰናቸውን ነገሩኝ። ቤተሰቦቼ ለእኔ ያሰቡና የተጨነቁ የጠቀሙኝ ይመስል የማፈቅረውን ትተው የማላፈቅረውን እንኳን ማፍቀር ጭራሽ የማላቀውን ሰው እንዳገባ አስገደዱኝ። በሰዓቱ እምቢ ማለት የማሸነፍ መብቱም አቅሙም ስላልነበረኝ ሌላ ሰው ለማግባት ሳልወድ በግድ ተስማማው። መስማማት ብቻ ሳይሆን አገባው። የጸጋዬ እሸቱ ዘፈን ለእኔ ፍቅረኛ የተዘፈነ ያክል ስሰማው ህመም ይሰማኛል። ራሴን በሱ ቦታ አድርጌ ባሰብኩ ቁጥር ይጠዘጥዘኛል። እቴ ሰርግሽ ዕለት ጥሪው ደርሶኛል፣ ምን አቅም አለኝ፣ ምን እፈጥራለሁ፣ ሲዘፈን ሲደለቅ አልቅሼ ከበር እሸኝሻለሁ የሚሉትን ስንኞች በፍቅረኛዬ ቦታ ሆኜ ጆሮውን ተውሼ ስሰማው አለቅሳለሁ። ለውጥ ለሌለው ነገር ምን አለ ያኔ ተያይዘን ጠፍተን ቢሆን ኑሮ እያልኩኝ አብሰለስላለሁ። ግን ምንም ለውጥ የለውም። አሁን ከምወደው ከሚወደኝ ጋር ሳይሆን ከማላቀው ሰው ጋር ትዳር መስርቻለሁ። ደስታ የሌለው ትዳር ከበሽታ አይተናነስም። እኔም ትዳር ያስኩኝ እንጂ አንድም ቀን በትዳሬ ተደስቼ አላውቅም። አግብቼ ግን ለቀድሞ ፍቅረኛ የነበረኝ የፍቅር ስሜት እየቀነሰ ሳይሆን ከነበረው ይበልጥ እየጨመረ ነበር የመጣው። ምክንያቱም ልቤ አንዴ ለአንድ ሰው ቦታውን ሰጥቶታል።
ሌላ ሊገባበት በማይችል መልኩ። ያገባሁትን ሰው እንኳን ላፈቅረው በቅጡም ልወደው አልቻልኩም። በጭራሽ ፍቅረኛ የነበረውን ሰው መርሳት አልቻልኩም። ትዳር ከያዝኩ በኋላ መንገድ ላይ የሄድኩ አጋጣሚ ቢመጣብኝ ሁሉ ልቤ ትርክክ ትል ነበር። ለሱ ያለኝን የማይናጋ ፍቅር ትመሰክር ነበር። ግን ምንም ማድረግ አልችልም። አሁን የሌላ ሰው ሆኛለሁ። ሳልፈልግ በገባሁበት ትዳር የሚሉት ማጥ ውስጥ ላልወጣ ታስሬያለሁ። የኔም ልብ ግን ሁሌም የምትናፍቀው የምትመኘው እሱም ብቻ ነው። አንድ እምነት አለኝ። የሰው ልጅ ልብ አንድ ነው፣ ሁለት ወይ ሶስት አይደለም። ስለዚህ ማፍቀር የሚችለውም አንዴ ብቻ ነው። እኔም ደግሞ ያፈቀርኩት አንዴ ነው። ያፈቀርኩትም እሱን ነው። ከሱ ውጭ ሌላ ማንንም ማፍቀር አልችልም። በዚህ ሁኔታ ውስጥ እያለን ፍቅረኛዬ የደረሰበት ሐዘንን መቋቋም ስላልቻለ ትምህርቱን አቋርጦ ወደ ሌላ ሀገር ሄዶ ስራ ጀመረ። ቢያንስ እንኳን ከሩቅ እያየሁት ልቤን ፍቅር እንዳልመግባት ሀገር ለቆ ጥሎ ሄደ። ስቃይ ውስጥ ሆኖ ቀርበው ባያዩት እንኳን የሚወዱትን ሰው ከሩቅ ማየት በራሱ ትልቅ ሰላም ነበረው። እኔም ሀገር ጥሎ ሳይሄድ በፊት ቢያንስ ከሩቅ እያየሁት እጽናና ነበር። አሁን ግን ያን እንኳን ማግኘት እንዳልችል ሆኛለሁ። እኔም ተስፋ ቆርጬ መኖሬን ቀጠልኩኝ። በዚህ ተስፋ መቁረጥ ደስታ በሌለው የትዳር ሕይወት ውስጥ ሆኜ አጎቴ እኛ ወዳለንበት ከተማ በድጋሚ መጣ። አሁን አግብቻለሁ። ትዳር ይዤ ስለሚያገኘኝ ምንም ችግር አይፈጠርም የሚል እምነት ስለነበረኝ ብዙም አልፈራውም ነበር። ነገር ግን አጎቴ እንደዛ ማሰብ የሚችል አመዛዛኝ አእምሮ ያለው አይመስለኝም። ስለዚህ የሚፈልገውን ያደርጋል። እሱን ማንም ሊያሸንፈው ሊያቆመው አይችልም። በተለይ እኔ በምድር ላይ እንደሱ የምፈራው ሰው የለምና ምንም ቢለኝ ምንም ቢጠይቀኝ እምቢ ማለት አልችልም። ባለቤቴ የሌለበትን ሰዓት ጠብቆ ቤት መጣ። መጥቶም ዳግም የሚያስፈልገውን ነገር አደረገ። ምንም ማድረግ አልቻልኩም። እሱን ታግሎ ማሸነፍ የማይቻልና የማይታሰብ ነው። የገድልሻለው ማስፈራሪያው ሁሌም ከህሊናዬ ስለማይጠፋ እፈራዋለሁ። በጣም እፈራዋለሁ። ጭራሽ ደግሞ የአሁኑ አመጣጡ ቢላ ይዞ ነበርና የሚገለኝ ስለመሰለኝ ምንም ማድረግ አልቻልኩም። ፍላጎቱን አሳክቶ ሲጨርስ ጥሎኝ ሄደ። ይሄ የሆነው ትዳር ከያዝኩ ከ8 ወራት በኋላ ነበር እና ባለፉት 8 ወራት ከባለቤቴ ጋር በነበረኝ ግንኙነት ምንም አልተፈጠረም ነበር፣ ማለት እርግዝና። አሁን ግን አረገዝኩ። ይህ ለኔ ከእንቆቅልሾች ሁሉ የከበደ እንቆቅልሽ ሆኖብኛል። ለ8 ወር ሳላረግዝ አሁን እንዴት ላረግዝ ቻልኩ? አሁን የሚወለደው ልጅስ የማን ሊሆን ይችላል? የተወለደው ልጅ አሁን ላይ መጠሪያው ባገባሁት ባሌ ቢሆንም የማን ልጅ እንደሆነ ግን እስካሁን ሊገባኝ አልቻለም። ይህንን ጥርጣሬን ይበልጥ ሊያጠናክርልኝ የሚችለው ጉዳይ ደግሞ ከባለቤቴ ጋር በነበረኝ ቆይታ የመጀመሪያ ልጄን ከወለድኩ በኋላ ሌላ ልጅ ልንወልድ አለመቻላችን ነው። ሳንፈልግ ቀርተን ሳይሆን ጭራሽ ሊሆን ስላልቻለ ነው። ይበልጥ ደግሞ አሁን ላይ ከባለቤቴ ጋር ከተፋታው በኋላ እሱ ሌላ ሴት አግብቶ ግን እስካሁን ምንም አይነት ልጅ አልወለደም። ታዲያ ምን ይባላል? ወዳጆቼ ልጁ የማን ነው? ያጎቴ ወይስ የባለቤቴ? አላውቅም። ሌላ የሚያሳስበኝ የህይወት እንቆቅልሽ መልስ ያጣሁለት ጥያቄ ነው። የወለድኩት ልጅ የማን ነው የሚለው ጥያቄ። ልጅ ከወለድኩኝ በኋላ ግን የቤቴ ሰላም ተናጋ። ባልተብየው ለኔ ያለው ክብርና እንክብካቤ እየወረደ እያስጠላው መጣ። ሲጀመር ሳልፈልግ የገባሁበት ትዳር አሁን ደግሞ ይበልጥ ሰላም ሲጠፋ ከበፊቱ በላቀ ሁኔታ ያስጠላኝ ጀመር። እንዳጋጣሚ አንድ ቀን ባልጠበቅኩትና ባላሰብኩት ሁኔታ ስልክ አምታትቼ ዝም ብዬ በግምት የሞላው ቁጥር ያልታሰበ ቦታ ጠራ። በሚገርም ሁኔታ ፈጣሪ ሲፈቅደው የቀድሞ ፍቅረኛዬ ጋር ነበር ለካ የደወልኩት። አላመንኩም ነበር። በጣም ደስ አለኝ። ያኔ ራሱ በትዳር ሕይወት ውስጥ ሁኜ እንኳን እንደሚወደኝ፣ የልጅ እናት ሁኜ እንኳን እንደሚፈልገኝ፣ ልጄን ይዤለት ብሄድ እንኳን እንደማይጠላኝ ነገረኝ። ግን እኔ ያኔ እኔም የቤት ልጅ አንተም የቤት ልጅ ሆነን ቤተሰቦቻችን ያልፈቀዱልን ዛሬ የልጅ እናት ሁኜ ማንም አይፈቅድልኝም። ስለዚህ በቃ እኔ ሲጀመር ሕይወትም መሮኛል፣ ወደ ስደት ልሄድ ነው። አንተ ሕይወትህን በራስህ መንገድ ቀጥል ብዬ ነገርኩት። ከዛ በኋላ ከስልክም ጠፋው፣ ስልክ ቁጥሩም ጠፋብኝ። ከመሃል አንድ ቁጥር በመዘንጋቴ ስደውል ሌላ ቦታ እየሆነ ከሱ ጋር መገናኘት አልቻልኩም። በዚህ ጊዜ እንደ ብቸኛ አማራጭ ያሰብኩትን ስደት ተሰደድኩ። የስደቴ መዳረሻ የነበረው ያው የፈረደበት አረብ ሀገር ነውና በስደት ሕይወት ውስጥ ሆኜ የማገኛትን ገንዘብ በሙሉ ወደ ኢትዮጵያ ነበር የምልከው። እንደ ሌላ ሰው ወላጆቼን ለመርዳት ሳይሆን ለልጄ እንዲሆነኝ ለባለቤቴ ነበር የምልክለት። 2 ዓመት ያክል አረብ ሀገር ከሰራው በኋላ ወደ አገር ቤት ተመለስኩ። እጄ ላይ የቆየሁትን ያክል ዓመት የሚመጥን ብር አልነበረኝም። ትንሽ ገንዘብ ለክፉም ለደጉም ብትሆነኝ ብዬ ያስኳትን ብቻ ይዤ ነበር የመጣሁት። ምክንያቱም በየወሩ የሰራሁበትን ለባለቤቴ ልክለት ስለነበር። ወደ ሀገሬ እንደተመለስኩ የገጠመኝ ነገር ግን ምናለ እግሬን በሰበረ የሚያስብል አይነት ነበር። ከዚህ በፊት ጥዬ የሄድኩት ኑሮ አሁን ካገኘሁት የተሻለ ነበር። ነገሮች ሁሉ ካሰብኩት በተቃራኒ ሆነው ጠበቁኝ። በአረብ ሀገር ኑሮ ተሰቃይቼ በምልከው ገንዘብ የልጄ ኑሮ ምንም አልተለወጠም። መመለሴን ረገምኩት። ስልከው የነበረው ብር የት እንደደረሰ በቅጡ ሊያስረዳኝ የሚችል ሰው ጠፋ። ተመልሼ መሰደድ ፈለግኩ። ሁኔታዬን የተመለከተ የሰፈር ሰው አንቺ ቆይ ውጭ ደርሰሽ አይደል የመጣሽው፣ ለምን የሆነ ነገር ከፍተሽ መስራት አትጀምሪም ይሉኛል። ቤት ያለውን ችግር ግን አላወቁም። ልፋቴ መና መቅረቱን እነሱ የታዩና ድጋሚ ልሰደድ የሚለውን ሐሳብ ሳቀርብ ግን ባለቤቴ ሊስማማ አልቻለም። ወይ ገንዘቤን አልሰጠኝ ወይ ከዚህ የከፋ ኑሮ እንድላቀቅ አልፈቀደልኝ። አማራጭ ሳጣና ነገሮች ሲያስጠሉኝ ለመፋታት ወሰንኩኝ። መጀመሪያም ፍቅር የሌለው ትዳር ዋጋ የለውም። ከባለቤቴ ጋር ተፋታን። 2 ዓመት ሙሉ የለፋውበት ገንዘብ የውሃ ሽታ ሆኖ ቀረ። በየወሩ ለሱ የላኩበት ደረሰኝ እጄ ላይ ቢኖርም መካሰስ አልፈለኩም። ብካሰስ ግን በደረሰኙ አማካኝነት ያለምንም ማመንታት ገንዘቤን እንዲመልስ ማድረግ እችል ነበር። ግን ያን ማድረግ አልፈለኩም። ይጥቀመው ብዬ ተውኩለት። ከተፋታው በኋላ ልጄን ለቤተሰቦቼ ሰጥቼ ጉዞዬን ወደ አዲስ አበባ አደረግኩ። ተመልሼ ወደ አረብ ሀገር ለመሰደድ ግን አዲስ አበባ ውስጥ አሁን ላይ ይህ ነው ልላችሁ የማልችለው ብዙ ስቃይ በወንዶች ደርሶብኛል። የሆነብኝን እያንዳንዱን ነገር ሳስበው ያመኛል። ወደ ስደት ከሚልከኝ ደላላ ጀምሮ ሌሎችም ጭካኔያቸውን እኔ ላይ አሳይተውኛል። የምደርስበትን ብቻ እያሰብኩ በመንገዴ የገጠመኝን ችግሮች እንደምንም ተቋቁሜ ያለፍኳቸው። እንዲህ አምርሬ ሳወራ ሴተኛ አዳሪ ሁኜ አይደለም፣ ግን ለኔ ከዛ የከፋ ሕይወት ነበረ። አጎቴ በጣለብኝ ጠባሳ ምክንያት ብዙ ወንዶች ጠላና ፈራ ነበር። ሁሉም ወንድ ክፉ ነው መጥፎ ነው ማለቴ ሳይሆን እኔን ያጋጠሙኝ ብዙ ወንዶች ግን ለወንድ ያለኝን አመለካከት የተዛባ አድርገውብኛል። እንደምንም የአዲስ አበባውን እንግልትና ፈተና ተቋቁሜ በድጋሚ ወደ አረብ ሀገር ተሰደድኩ። በዚህኛው ስደቴ ገንዘብ ለአባቴ ነበር የምልከው። ነገር ግን እኔ ሲፈጥረኝ ወንዶች አይሆኑሽ የተባልኩ ይመስል አባቴ የምልከውን ገንዘብ አጠፋው። በምድር ላይ ከምወዳቸው ሁለት ወንዶች አንዱ አባቴ ነበር። አሁን ግን ለሱ ያለኝ አመለካከት ተቀየረ። በቃ ከበፊቱ በባሰ ወንዶችን ጠሏቸው። አጎቴ፣ አባቴ፣ ባለቤቴ የነበረው ሰው አዲስ አበባ በነበርኩበት ወቅት ያጋጠሙኝ ወንዶች በደል ተደማምሮ ወንዶችን ፈራኋቸው፣ ጠሏቸው። ወንድ ሲባል የሚታየኝ በቀል ነው። ብዙ ወንዶች ወደ እኔ ሲቀርቡ የሚታሰበኝ በቀል ብቻ ነው። በቀል። በዚህ መሃል ግን የምወደው የሚወደኝ ብቸኛው ወንድ ስልኬን አፈላልጎ በድጋሚ የአብረን እንሁን ጥያቄውን አቀረበልኝ። በስደት ሀገር ብሆንም ብዙ ወንዶችን ብጠላም ብዙ ሰዎችን ብፈራም አንድ የማልክደው ሀቅ ግን የመጀመሪያ ፍቅረኛ የሆነውን ይህንን ወንድ ግን አሁንም ወደፊትም እስከ ሕይወቴ ፍጻሜ እወደዋለሁ። ግን ችግር አለ። ከችግሮቹ አንዱ እንደ ሁሉ ግፍ በወንዶች ደርሶብኝ ከዚህ በኋላ እሱን ብወደው ራሱ እንዴት አምነዋለሁ? ሌላውን ሁሉ ተውት። እንደው የምወደው አባቴ ራሱ እንዳላምነው የሚያደርግ ስራ ከሰራህ በኋላ ሌላ ወንድ እንዴት ማመን እችላለሁ? አንድ ሴት የገዛ አባቷን ማመን ካልቻለች ሌላ ወንድ እንዴት ማመን ይቻላታል? ስለዚህ እንዴት እሱን አምኜ ዳግም አብረን መሆን ይቻለናል? እርግጥ ነው ከልጅነታችን ጀምሮ በእሱ የደረሰብኝ በደል የለም። ይልቁንም ያጣኋቸውን ሰዎች ላይ አይቼ የቀናሁበትን ደስታ ያገኘሁት ከሱ ነው። ግን አሁን ላይ ብዙ ችግሮች አሳልፌያለሁ። ከሱ ጋርም ለብዙ ጊዜያት ተለያይተን ነበር። የጸባይ መለወጥ ይኑር አይኑር በምን ማወቅ እችላለሁ? ሁለተኛው ፍርሃቴ ደግሞ እሺ ብዬው አብሬው ብኖር እንኳን ያሳለፍኩትን ሕይወት ሲሰማ እያንዳንዱን ነገር ሲያውቅ ድጋሚ ጠላኝ ይሆን የሚል ስጋት አለብኝ። እና አሁን ላይ በስደት ሀገር ላይ ሆኜ ከስራው እንግልት ባልተናነሰ እንዲሁም በባሰ መልኩ እነዚህ ሐሳቦች ለወንድ ያለኝ ጥላቻ ተደማምሮ ሰላም ነስተውኛል። ምን ባደርግ እንደሚሻለኝ፣ ምን መወሰን እንዳለብኝ አላውቅም፣ ዘውትር ከመጨነቅ ውጪ። ፍቅረኛ የነበረው ሰው ግን አሁንም ተስፋ ሳይቆርጥ የኔን ውሳኔ እየጠበቀ ነው። አሁን ላይ እኔና አንቺን ማንም አብሮ ከመሆን የሚያግደን ሰው የለም። እንኳን ሌላ ቤተሰቦቼ ራሱ በሰሩት ስህተቶች እየተቆጩ ነው ያሉት። ምናለ ያኔ በዳር ናቸው እያሉ። ስለዚህ አንቺ ፍቃደኛ ከሆንሽ ማንም ችግር አይፈጥርብንም። መጋባትና አብረን መኖር የልጅነት ፍቅራችንን ዳግም ማጣጣም እንችላለን ይለኛል። የኔ ችግር ይሄ መስሎት በወንዶች ላይ ያደረብኝን ጥላቻና ፍርሃት ስላልተረዳው። እንግዲህ በዚህ መሃል እኔ ምን ማድረግ እንዳለብኝ ግራ በመጋባት ውስጥ አለሁ። ምን መወሰን እንዳለብኝ አላወቅኩም። ምክራችሁን ለግሱኝ። አመሰግናለሁ። አበቃው። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሐሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።